ልዩ የሆነ ይሄ ለብዙ በሽታ የሚሆን በጣም ፍቱን የሆነ አንቲባዮቲክ የሆነ ሻይ ሰርታችሁ እንድትጠቀሙ ውዶቼ፣ በቤታችን ጤናችንን ያለ መድኃኒት እንክብካቤ ነው። ምንም መድኃኒት አልወሰድኩኝም። ይችን አንድ ሳምንት በቃ በዚች በሻይ ፍቱን መድኃኒት ሌላውንም በሽታ ኢንፌክሽን የተባለ ከሰውነታችሁ የሚያጠፋ ነው ውዶች። ሰማሁኝ ሰይፉ ጋር interview ላይ ቅር ብሎኛል። እኔም እንደ እናት፣ እንደ እህት፣ እንደ አክስት፣ እንደ ሚስት እኔም ቅር ያለኝ ነገር አለና እቺን ልነግርህ ነው። እኔም ደግሞ ምን መሰለህ፣ ሌሊት ሌሊት ነው ሳራን የማገኛት የነበረው አልክ። ሌሊት ነው እንጂ እኔ ቀን አይቻት አግኝቻት አላውቅም፣ ቀን አንገናኝም አልክ። እንዴ ሳራ የሌሊት ወፍ ናት እንዴ? እንዴት ነው ሌሊት ሌሊት ብቻ የምታገኛት? እንዴ የሌሊት ወፍ ናት እንዴ? እሷ ሌሊት ሌሊት ነው የማገኛት፣ እቺ ቀን አላገኛትም ማለት ይሄ በጣም ከባድ ከባድ ቃል ነው። እህቶች ከእሷ ጋር ያልከው ፎቶግራፍ ከእሷ ጋር የለንም ያልከው እንዴ? ፎቶግራፍ እኮ ወረቀት ነው። ፎቶግራፍ በካሜራ የምትነሳው እኮ ወረቀት ነው። ይጠፋል፣ ይቀደዳል፣ ይበላሻል። ዋናውን ፎቶግራፍ እኮ እሷ ማህፀን ውስጥ እኮ ዋና እሷ ሆድ ውስጥ አስቀምጠሃል። ምን ሆነ ነው እንዴ? Original ፎቶግራፍ እኮ ነው እሷ ጋር ያለው። እንዴት ናችሁ? ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ ያላችሁ ኢትዮጵያኖች፣ ኤርትራያኖች በሙሉ እንኳን ለዛሬዋ ቀን በሰላም አደረሳችሁ። የምታከብሩኝ፣ የማከብራችሁ፣ የምትወዱኝ፣ የምወዳችሁ ቤተሰቦቼ በሙሉ እንደምን ናችሁ? ደህና ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ አርስቱ ላይ እንዳያችሁት ወጋገን ወጋገን ያው የምንመካከርበት፣ የምንማማርበት፣ የምንተዛዘንበት ፕሮግራም አይደል ወጋገን። እንግዲህ ዛሬ አርስቱ ላይ እንዳያችሁ ስለ እከ የሚባለው ወንድማችን አንዳንድ ቤተሰቦቼ አንድ አራት አምስት ጽፋችሁልኛል፣ በ voice mail ም ጥላችሁልኛል። ስለ እከ ምን ሀሳብ አለሽ? እስቲ ሀሳብሽን አንቺም አስተማሪ የሆኑ ነገሮችን እስቲ ለልጆቻችን ለእኛም የሚያስፈልገውን እባክሽ ስላላችሁ ይኸው ዛሬ ጥሩ ስሜት የለኝም፣ ጉንፋን ይዞኛል፣ የሚመች ስሜት ውስጥ አይደለሁም። ግን ወቅቱ ስለሆነ ይሄ ጊዜው ሳያልፍ አሁኑኑ ለእናንተ ለቤተሰቦቼ የጠየቃችሁኝ ነገር እንዲህ ያለልምና እንግዲህ የኔን ሀሳብ የኔን ደግሞ ምን ሀሳብ እንዳለኝ፣ ምን ተቃውሞ እንዳለኝ፣ ምን ድጋፍ እንዳለኝ በእኔ በኩል ያለውን ዛሬ ተነፍሳለሁ ማለት ነው። እንግዲህ እኔ ከሌላው በልጬ ወይ ደግሞ እኔ ከሌላው አውቃለሁ ብዬ ሳይሆን እኔ ከእናንተ አውቃለሁ ብዬ ሳይሆን የኔን ስሜት ሁላችንም የተለያየ ሀሳብና የተለያየ ስሜት አይደል ያለን። ስለዛ የኔን ስሜት ነው እንግዲህ የምናገረው ማለት ነው። ስለ ወንድማችን ስለ እከ እንግዲህ ከዛ በፊት ግን እዚህ ጋር ሰሞኑን እንግዲህ አሞኝ አይደለ የጠጣሁት ሻይ ሻይ እንዳይመስላችሁ ልዩ የሆነ ይሄ ለብዙ በሽታ የሚሆን በጣም ፍቱን የሆነ አንቲባዮቲክ የሆነ ሻይ ሰርታችሁ እንድትጠቀሙ ውዶቼ፣ በቤታችን ጤናችንን ያለ መድኃኒት እንክብካቤ ነው። ምንም መድኃኒት አልወሰድኩኝም። ይችን አንድ ሳምንት በቃ በዚች በሻይ ፍቱን መድኃኒት ሌላውንም በሽታ ኢንፌክሽን የተባለ ከሰውነታችሁ የሚያጠፋ ነው ውዶቼ። ከዚህ ቪዲዮ መጨረሻ ላይ አሰራሩን እንዴት እንዳፈላሁት አዘገጃጀቱን አስቀምጥላችኋለሁ። አፍልታችሁ ተጠቀሙ። በእውነት ኢትዮጵያ ውስጥ ላላችሁ አብሶ በቃ መድኃኒት ምንም አይሰራ፣ መድኃኒት አትግዙ። ይሄው ይሄ በቀን አንድ ችን ብትጠጡ በትንሿ ስኒ በቃ በሽታ የተባለ እናንተ ጋር አይደርስም። ልዩ የሆነ ሻይ በተለያዩ ነገሮች የተዘጋጀው መጨረሻ ላይ ቪዲዮ ላይ አቀርበዋለሁ። ታዩትና አዘጋጁና ተጠቀሙ ውዶቼ፣ አደራ ነው እና ቪዲዮ እንዳይበዛብን እንግዲህ ዛሬ ስለ እከ ስለ ወንድማችን በመጀመሪያ ደረጃ እማከብርህ፣ በጣም ነው የምወድህ እማከብርህ፣ እንኳን ለጋብቻ ባህላችሁ በሰላም አደረሳችሁ። ለአንተም ለሚስትህ እንኳን ደስ አላችሁ። በቤተ ክርስቲያን በመቅደሱ ጋብቻ መፈጸም በጣም ትልቅ የተባረከ ነውና ወጣቶቻችን ወደፊትም ወንድሞቻችን እህቶቻችን በእንደዚህ መንገድ ጋብቻን ብንፈጽም ጥሩ ነው ብዬ አስባለሁ። ይሄ ለሁሉም አስተማሪ ነው። እዚህ ላይ በጣም ላመሰግናችሁ አከብራችሁ እወዳለሁ ማለት ነው። በጣም የተባረከ ሰርግ የተባረከ ጋብቻ ይሁንላችሁ እላለሁኝ። ለሳራ እህቴ ላዘነችዋ፣ ላለቀሰችዋ፣ ለተከዘችዋ እህቴን ደግሞ መጽናናትን፣ ለልጆቿም ደግሞ በረከትን፣ ረድኤትን፣ ጤናን፣ ሰላምን፣ ብርታትን፣ አቅምን፣ ጉልበትን እግዚአብሔር እንዲሰጣቸው እመኝላቸዋለሁ። አይቀርም አይቀርም፣ እነሱ የት እንደሚደርሱ እናያለን። እና ይህንን እያልኩኝ በእከ ላይ ተቃውሞ አለኝ። ተቃውሞ ምንድን ነው? ጋብቻ ላይ አይደለም። ጋብቻ አንድ ሰው ሁለት ሰዎች ተስማምተው በጋብቻ አብረው ሊኖሩ ግድ ነው፣ ግድ ነው። ካልተስማማችሁ መለያየቱ እስካለ ድረስ ጋብቻ ግን በጣም ሰው ብቻውን ሊሆን አልተፈቀደለትም። ፈጣሪም አይፈቅድም ይሄንንና ጋብቻው በጣም ጥሩ ሆኖ ሳለ፣ ጋብቻው መልካም ሆኖ የተቀደሰ ሳለ ግን interview ህን ሰማሁኝ፣ interview ን ሰማሁኝ። ሰይፉ ጋር interview ላይ ቅር ብሎኛል። እኔም እንደ እናት፣ እንደ እህት፣ እንደ አክስት፣ እንደ ሚስት እኔም ቅር ያለኝ ነገር አለና እቺን ልነግርህ ነው። እኔም ደግሞ ምን መሰለህ፣ ሌሊት ሌሊት ነው ሳራን የማገኛት የነበረው አልክ። ሌሊት ነው እንጂ እኔ ቀን አይቻት አግኝቻት አላውቅም፣ ቀን አንገናኝም አልክ። እንዴ ሳራ የሌሊት ወፍ ናት እንዴ? እንዴት ነው ሌሊት ሌሊት ብቻ የምታገኛት? እንዴ የሌሊት ወፍ ናት እንዴ? እሷ ሌሊት ሌሊት ነው የማገኛት እንጂ ቀን አላገኛትም ማለት ይሄ በጣም ከባድ ከባድ ቃል ነው። እህቶችህን የኢትዮጵያን ሴቶች ይቅርታ እንድጠይቅ፣ ሳራን ይቅርታ እንድጠይቅ። ሌሊት አልክ እንጂ እኮ ሌሊት እኮ በጣም ረጅም ነው። ቀን ከምታገኛቸው ሰዎች ይልቅ ሌሊት የምታገኛት ሳራን እኮ ረጅም ሰዓት ነው ከእሷ ጋር የምታሳልፈው። ምን ሆነህ ነው? ረጅም ጊዜ እኮ ነው ከእሷ ጋር ያሳለፍከው። እንዴ ሌሊት እኮ በጣም ረጅም ነው። ቀን እኮ ከሰው ጋር ስትገናኙ ውዶቼ 1 ሰዓት ወይ 2 ሰዓት ከሰው ጋር ብታሳልፉ ነው። ከእሷ ጋር እኮ ሌሊቱን ሙሉ አብረህ ማሳለፍ ማለት እኮ ከረጅም ጊዜ ያሳለፍከው ከእሷ ጋር ነው ማለት ነው የኖርከው። እና እዚህ ላይ አስብበት። እንዴ ሌሊት ሌሊት ብቻ ነው ማገኛት ማለት ራሱ እንዴ በጣም ቅር አሰኝቶኛል። እኔ personally እኔ ስለ ራሴ ነው የማወራው። ሌሊት ሌሊት ያልከው እሷ የሌሊት ወፍ አይደለችም፣ ሌሊት ብቻ የምትገኘው። ሁለተኛ ደረጃ ቀን የምታገኛቸው ሰዎች አሉ ማለት ነው፣ እሷ የሌሊት ከሆነች። ስለዚህ ቤተክርስቲያን አደግኩ እንደማለት፣ የቤተክርስቲያን ስርዓት ውስጥ ነው የኖርኩት እንደማለት፣ ይህን ቃል ካፍህ እንዴት ይወጣል? ይሄ በጣም የሚያስከፋ ቃል ነውና ይቅርታ ጠይቅ። እሷንም የኢትዮጵያን ሴቶች በሙሉ ይቅርታ መጠየቅ ያለብህ። ይሄንን ነው የምለው። ሁለተኛ ደግሞ ፎቶግራፍ የለንም ከእሷ ጋር ያለው ፎቶግራፍ ከእሷ ጋር የለንም ያለው። እንዴ ፎቶግራፍ እኮ ወረቀት ነው። ፎቶግራፍ በካሜራ የምትነሳው እኮ ወረቀት ነው። ይጠፋል፣ ይቀደዳል፣ ይበላሻል። ዋናውን ፎቶግራፍ እኮ እሷ ማህፀን ውስጥ እኮ ዋና እሷ ሆድ ውስጥ አስቀምጠሃል። ምን ሆነ ነው እንዴ? Original ፎቶግራፍ እኮ ነው እሷ ጋር ያለው። ሶስት ልጆች ፎቶ ናቸው። ፎቶ ኮፒ ደግሞ አንተኑ ነው የሚመስሉ እና original ፎቶ ነው ያለ እሷ ጋር፣ እንደ ወረቀትም ላይ አይደለም፣ በ original አስቀምጠሃል። ይሄ ትልቅ ልታሰብበት የሚገባ ፎቶግራፍ አለ original። ይህንን ይቅርታ ጠይቅ። መጠየቅ ግድ ነው።
ሌላው ደግሞ መምህር ምህረተአብ እባክህ ዝቅ ብለህ ያለቀሱትን እንባ ጥረግ፣ ያዘኑትን እንባ ጥረግ፣ ያዘኑትን በጓዳቸው እንጂ የተደሰቱት ጋር ያላቸው ጋር ወይም ደግሞ ሀብታሞቹ ጋር መሮጥ ዋጋ የለውም። እግዚአብሔር አምላክ የሚገኘው እነሱ ጋር ነው። እነሱ ጋር ነው። እሱ ኢየሱስ ክርስቶስ እነሱ ጋር ነው የሚገኘው። ሁለተኛ ነገር ስለ እምነት ኦርቶዶክስ፣ ጴንጤ፣ ሙስሊም እያልክ group አትፍጠር። ወጣቱን ወደ group ውስጥ አትክተቱት። ወጣቱ group ውስጥ መግባት የለበትም። የሙስሊም፣ የጴንጤ፣ የኦርቶዶክስ እየተባለ group ውስጥ ከገባ፣ ሌላውን መናቅ ከጀመረ፣ ሌላውን መግፋት ከጀመረ ሌላውም ይገፋል። ሌላውም እንደሚገፋ ልታውቁ አባቶች ምን ሆናችሁ ነው? የኦርቶዶክስ አባቶች እባካችሁ ውርድ ብላችሁ ወደ ታች ያለውን ሰው ወደ ታች እንባ ጥረጉ። እንባ ያዘኑት ጋር ነው መግባት። የዚህ ጊዜ ነው እግዚአብሔር የሚቀርበን፣ እግዚአብሔር የሚታረቀን ይሄ ነው። የሞቀለት ምን ዋጋ አለው? ያዘነችዋን እህታችን አጽናናት እባክህ። አባት እንደሱ ነው አይደል እንዴ? እና እዚህ ላይ ብትሰሩ በጣም ደስ ይለኛል። አባቶች እባካችሁ ዝቅ እንበል፣ ዝቅ ብላችሁ ያዘኑት ጋር ያለቀሱትን እንባ ጥረጉ። ወደ ታች የወረዱትን ሜዳ ላይ ያሉትን እንሰብስብ፣ ሰብስቡ እባካችሁ። በተሰጣችሁ ኃላፊነት፣ በተሰጣችሁ ስልጣን በምድር ላይ እስካላችሁ ድረስ እባካችሁ ይችን ነገር ብትሰሩ በጣም ሀገራችን ትባረካለች። ሀገራችን ትባረካለች። ይሄ እኮ ኃጢአት በዝቶ ነው ሀገራችን ብትንትኑ ያወጣችን የመሰለች ሀገር ህዝባችን ብትንትኑ የሚወጣው እኮ ይሄ እኮ ነው ኃጢአታችን ነው። እባካችሁ እንመለስ። አበዛሁኝ። በጣም ይቅርታ፣ በጣም ይቅርታ። እንግዲህ እኔ የሚሰማኝን እኔ ደግሞ የራሴን የተናገርኩት። እዚህ ላይ ተቃውሞ ካላችሁ ጥያቄ ካላችሁ በ comment ስር አስቀምጡልኝ። ቪዲዮውን ከወደዳችሁት ደግሞ like አድርጉት። እባካችሁ ነው የምለው። እባካችሁ እህቶች ወንድሞቼ በሰላም እንኑር። ወጣቶች ደግሞ ጋብቻ ላይ ጓደኛ ስትይዙ ጥንቃቄ አድርጉ። እዛ ላይ ደግሞ አብራችሁ ቆይታችሁ የተለያችሁትን ሰው እባካችሁ ክፉን አትናገሩ፣ ወይም ደግሞ ለዛ ሰው መጥፎ አትሁኑ፣ ጥሩ ለመስራት ሞክሩ። ለዛ ሰው ጥሩ ሆኑለት፣ አይጎዳችሁም፣ አይጎዳንም፣ ምንም አይቀርባችሁ፣ ክብር ነው የምታገኙት እንጂ አትወርዱም። እና አብራችሁ ፍቅር በሆናችሁ ሰዓት የነበረውን እያሰባችሁ ብትለያዩ፣ መለያየትም ካለ በሰላም ተለያይታችሁ፣ ግን ከተለያያችሁ በኋላ መልካምን ነገር አሁን እከላይ ያየሁትን ትንሽ ግብዝነት አይቻልም። ያንን ግብዝነት ወረድ ብታደርገው ጥሩ ነው። በጣም ይጠቅምሃል ለራስህ። እና በኢትዮጵያ ላይ ያሉትን ሴቶች ይቅርታ ብትጠይቅ እኔ በጣም ደስ ይለኛል። ይሄ የኔ አመለካከት ነው። የሌሎችም አመለካከት ይኖራል፣ አላውቅም። በእኔ ግን እዚህ ጋር ጥፋት አለ። ጋብቻ ወርቅ ሆኖ፣ ጋብቻ የተቀደሰ ሆኖ፣ ጋብቻ አስተማሪ ሆኖ ግን አነጋገር ላይ ግብዝነት አለና ግብዝነቱ ቢቀር ጥሩ ነው ብዬ አስባለሁኝ። እንግዲህ እዚህ ላይ ተጨማሪ ሀሳብ ካላችሁ ይሄ ደግሞ የተሻለ ነው፣ ይሄ ደግሞ ልክ ነው፣ እዚህ ጋር wrong ነው የምትሉ ከሆነ በጨዋ ደንብ comment ስር አስቀምጡልኝ፣ እንማማራለን። እንግዲህ ዛሬ እንደነገርኳችሁ ትንሽ ጉንፋን ስለያዘኝ አጭር ቪዲዮ ነው፣ ብዙም አላበዛባችሁ። ይሄንን ሻይ ግን ብትጠጡ ለማንኛውም በሽታ የሚጠቅማችሁ የሻይ አይነት ነው። ከዚህ ቪዲዮ ስር ቀጥሎ አሁን ይሄንን ሻይ ሳታዩ እንዳትወጡ ተጠቀሙ። ለልጅም ለአዋቂም የሚሆኑ ልጆችንም አዋቂም የሚጠጣው ሻይ ነውና መድኃኒት ነው። ተጠቀሙ እህቶቼ ወንድሞቼ። በተረፈ እንግዲህ የአሁኑ እሑድ ኪዳነ ምሕረት ፍልሰታ ጾም ናት፣ ትጀምራለች። የፍልሰታ ጾም ለመላ ክርስትና እምነት ተከታዮች በሙሉ መልካም የፍልሰታ ጾም፣ የበረከት፣ የረድኤት፣ የእርቅ፣ የሰላም፣ የመከባበር፣ የአንድነት ሙስሊሙ፣ ክርስቲያኑ፣ ጴንጤው ጆሮ ባቡር፣ ሁሉም የኢትዮጵያ ሕዝብ፣ በዓለም ላይ ያለ ሕዝብ በአንድነት የምንባረክበት፣ ዓለም ሰላም የሚሆንበት፣ በሽታ ጠፍቶ የምንደሰትበት፣ ሱባኤያችን የሁለት ሳምንቷን እግዚአብሔር አምላክ ሰምቶ ጸሎታችንን የእያንዳንዳት ከመሀል ያን የማንን እንደሚሰማ አናውቅም፣ ማንን እንደሚመርጥ አናውቅም ከመሀላችን እና ሁላችንም በጸሎት እንነሳ። የተባረከ የጾም ጊዜ እንዲሆንልን እመኝላችኋለሁኝ። እህቶች ወንድሞቼ፣ ውድድ ነው ማድረጋችሁ። በጣም ነው የምወዳችሁ። በመላ ዓለም ላይ ያላችሁ ኢትዮጵያኖች፣ ኤርትሪያኖች ዘመናችሁ ሁሉ የተባረከ እያልኩኝ ካጠፋሁኝ ዛሬ እዚህ ቪዲዮ ላይ ይቅርታ እየጠየቅኩኝ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። Bye።
እንግዲህ ሻዩን ለመስራት እዚህ ጋር የምንጠቀመው አራት ነገር ነው። ከአራቱ ነገር ቁርንፍድ፣ ቀረፋ እና የጦስኝ የደረቀ ጦስኝ ቅጠል እና green tea፣ green tea አረንጓዴ tea ማለት ነው። በጣም የሚያስፈልገን ነገር ነው። በእነዚህ በአራት ነገሮች ነው እንግዲህ ሻዩን የምንጠቀመው። ይሄ ሻይ አንቲባዮቲክ ለብዙ በሽታ የሚጠቅማችሁ፣ ሰውነታችሁን ውልቅልቅ ብሎ ለደከመ ብርታት የሚሰጥ፣ እንደገና ደግሞ ለጉንፋን፣ ለጉሮሮ ኢንፌክሽን፣ ለብዙ ህመሞች በጣም ፍቱን መድኃኒት ነው። አፍልታችሁ ተጠቀሙት ነው የምለው። እንደዚህ በሁለት ሲኒ ነው አሁን ይሄንን የከተትኩት። አሁን ይሄንን ለአንድ ለ15 ደቂቃ በደንብ አንተክትካችሁ አንድ ላይ ታፈሉታላችሁ። ከዛ በኋላ ከፈላ በኋላ ቀዝቅዛችሁ ታቀርባላችሁ።
ልዩ የሆነ ይሄ ለብዙ በሽታ የሚሆን በጣም ፍቱን የሆነ አንቲባዮቲክ የሆነ ሻይ ሰርታችሁ እንድትጠቀሙ ውዶቼ፣ በቤታችን ጤናችንን ያለ መድኃኒት እንክብካቤ ነው። ምንም መድኃኒት አልወሰድኩኝም። ይችን አንድ ሳምንት በቃ በዚች በሻይ ፍቱን መድኃኒት ሌላውንም በሽታ ኢንፌክሽን የተባለ ከሰውነታችሁ የሚያጠፋ ነው።